ከመጻሕፍት ዓለም።
አጠገብ ያለ ጸበል ኤፍሬም እንዳለ እንደጻፈው። እንዴት ሰነበታችሁ? ሳ ሳ ሳ ሳ አንድ ወዳጅ ያጫወተኝ ስሙኝማ። በአንድ የተክሊል ሰርግ ላይ ነው አሉ። ስነ ስርዓቱ ከተገባደደ በኋላ የሃይማኖቱ አባት ሲያጠቃልሉ ቅርባችን ላለው ነገር ትኩረት መስጠት እንዳለብን ይናገሩና ምን አባባል ተጠቀሙ መሰላችሁ? አጠገብ ያለ ጠበል የልብስ ማጠቢያ ይሆናል። አሪፍ አይደል? መቼም ለራሳችን ለሆነ ነገር ዋጋ ባለመስጠት እኛን የሚስተካከሉ ሀገሮች ይኖሩ እንደሆነ እርግጠኛ አይደለሁም። እኔ እውነት የሀገሪቱ ልብስ መሸጫና ምግብ ቤት ሁሉ በውጭ ከተሞች ስም የሚሰየመው አለ አይደለ? እንደው አጠገብ ያለ ጠበል ነገር እየሆነ ነው። ከላይ ጀምሮ ለሆነ ነገር የሀገርኛ መፍትሄ ይኖር አይኖር እንደሆነ በቅጡ ሳይጠና ከእንትና ሀገር ተሞክሮ የወሰድነው ምናምን የሚባለው አጠገብ ያለ ጠበል እውነትም ልብስ ቢታጠብበት ነው። እንግዲህ ጨዋታም አይደል። ምን ይመስለኛል መሰላችሁ፣ እዚህ ሀገር በየመስሪያ ቤቱ የፈረንጅና ፈረንጅ ቀመስ ሰዎች መብዛት አጠገብ ያለ ጠበልን ልብስ አሳጥቦበታል። የምር ግን እንደው የምር ዘንድሮ እኮ የራሱ የሆነችው አሪፍ እንትናዬ ያለች ማለት ስንቱ ምራቁን የሚውጥላት የዛኛውን እንትናዬ ላይ ጆፌውን ይጥላል። በቃ እሷ ራሷ አትናገረውም እንጂ እንደሆነ እንደ ጅብ ጥላ ይከብዳታል እኮ አስተያየቱ ራሱ። የራሱ ምን የመሰለች ሚስት ከቤት አስቀምጦ የስራ ባልደረባው ሚስት ላይ የሆነ ጥቁር ዶሮ ለማዞር የሚሞክር እኮ መዓት ነው። እኔ የምለው ግን ለምንድን ነው ሰው ሁሉ መነጣጠቅ ግን ደስ የሚለው? ኧረ ሙድ የለውም። ግራ ስለገባን ነው ነገሩ። ቅቤ ውስጥ ነክረው ያወጧቸው የሚመስሉት እነንትና፣ ኩንታል የሽሮ ዱቄት ውስጥ አንከባለው ያወጡ የሚመስሉትን እነንትናን እንዴ ሁላችንም ነገራችን ሁሉ ኧረ እጭ ምንድን ነው በል። በዚያ ሰሞን አንድ ወዳጃችን እንትናየው ዘንድ ሲደውል የሆነ ሰፈር ዘመድ ቤት እንደሆነች ትነግረዋለች። ግንላችሁ የሱ ወዳጅ የሆነ ሌላ ሰው ደግሞ በዚያው ሰዓት የሆነ ዞር ተብሎ የሚገባበት ጥግ ይዞ ከእንትናየዋ የልብ ጓደኛ ጋር ያያታል። አላስችል ይለውና ለጓደኛው ደውሎ እንትናዬ ዋዬ ዋዬ ዋ ያለችበትን ቦታ ይነግረዋል። ከዚያ በኋላ ምን አለፋችሁ አገር ተቀወጠ ተቀወጠ። ደግሞ ላችሁ በተለይ በእኛ ቀደም ያሉ መጽሐፍት ውስጥ ስንትና ስንት የሚጠቀሱ ነገሮች እያሉ እንኳን የሁል ጊዜ ጥቅሳችን በአንድ ወቅት ሼክስፒር እንዳለው ይህንን ነገር በአንድ ወቅት የአሜሪካ ፕሬዝዳንት የነበሩት ጆን ኤፍ ኬኔዲ ሲናገሩ ምናምን ነው ነገሩ። አጠገብ ያለ ጠበል እኮ ልብስ ታጥቦበት ነው ጎበዝ። የልብስ ማጠቢያ ማድረግ ይሏቸዋል እንግዲህ ይሄ አይደል? እኔ የምለው እንግዲህ ጨዋታም አይደል። ሰው ሁሉ ቀኑን ሙሉ የአስራ ምናምን ብር ሻይና ማኪያቶ እንደ ልቡ እየደጋገመ ሲጠጣ የሚውለው ነገርየው እንዴት ነው እንዴ? የ10 ብር ሻይ በቀን ሁለቴ መጠጣት ማለት እኮ በወር 600 ብር ነው ብላችሁ ቁጠሩ ደምሩት እንጂ እንዴ ነው ጋባዡ ሌላ ነው። 600 ብር እኮ አምስት ሰው ያለበት ቤተሰብ የወር ቀለብ ነው ጀለሴ። የምር ግን የዚች የብር አቅም እንዲድከም እኔ የምለው እንግዲህ የሆድ ነገር ሆድ ይቆርጣል ይባል የለ። ከዕለታት አንድ ቀን ሽልንግ ትሸጥ ነበር የምትባለው ክትፎ ብዙ 160 ብር ደረሰች አሉ። 160 ብር ልጄ፣ 160 ብር እኮ ምን የመሰለ ሙሉ ልብስ የሚሰፋበት ነበር። እናላችሁ ኮሚክ ነው ነገሩ፣ ኮሚክ ነው። የ160 ብር ታሪክ ታወስልና ለምሳሌ ምሳውን ክትፎ በልቶ የመጣ ሰው ምን እንደተመገበ ሲጠየቅ ክትፎ የሚለውን ይለውጥልን። ሌላ ምስል ከሳች አባባል ይኖራላ። ምሳ ምን በላ? ሙሉ ልብስ ቢል አይደለም? ክትፎማ ወረዳ ሙሉ ልብስ በላው። እና ያላችሁ 1000 ብር ማግኘት እንደ ጉድ የሚወራበት እኮ ዘመን ነበር። ተረስቶ እኮ ነው። የወይዘሪት ከሌት ልጅ ስንት ደሞዝ እንደሚበላ ሰምተሻል? ኧረ ነይቴ ሰማ እንደው ማን ነገሩት ደግሞ ሰሙ። ሸበር በስመ አብ ወወልድ መንፈስ ቅዱስ። ምንድነው ያልሽኝ? በየወሩ ሽብሩን ይዝቃል፣ ጆሮሽ አይሰማም። ኧረ እንደው እኔ የምለው በዚህ ሁሉ ብር ምን ይገዛበታል ምናምን የሚባልበት ዘመን ነበር። እናላችሁ ሽብር ማግኘት ዘንድሮ የሆነች ሽብር እየቆነጠሩ ይሰጡታል መሰለኝ እያለ ልናሾፍባት መግዚያዋ የምትዘቅ ነበረች። ስሙኝማ መቼም ጨዋታ አይደል። ለምሳሌ ሽብር የሚበላው ሰውዬ ማለት ነው መስሪያ ቤቱ በቃ ጥሬ ብር የለውም እንበል፣ እጥረት ገጠመዋ፣ እጥረት ያጋጥማል። ምንድነው ለምን ማለት እጥረት ገጠመዋ። የዚህ ወር ደሞዝ በአይነት ይሰጥ ቢባል ቤቱ ምን ይዞ ይገባል? ብር የለማ።
ምን ይዞ ይግባ? ግማሽ ኪሎ ጤፍ። ሚስት ሆዬ ጠላቱም ወዳጅም እንዲሰማ በአራቱም አቅጣጫ ወደ ጎረቤቷ ዙራ ምንድን ነው ስትል የወር ደመወዜ ጤፉ። አዎ ጥሬ ብር ስለሌለ በአይነቱ ይሰጥ ተብሎ ግማሽ ኩንታል ጤፍ ሰጡ። ሚስት ሆዬ የደላቸው ሰንጋ በሬ እያስጎተቱ ይመጣሉ። አጅሬ ዱቄት አምጥተህ ታቦንብኛለህ ብላ አመዱን ቡን። እንዲህ ነዋ የሽብር ዝና ከወረደ ቆይቷላ። እንግዲህ ጨዋታ መቼም ጨዋታው ሲያነሳ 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 ይሄዳል። ሚሊዮን ብር ምናምን የምትባለው ነገር እኮ ብዙዎች ዘንድ ተለመደች። ልጄ እኛ እንኳን ሚሊዮን ብር ልንቆጥር 1 ሚሊዮን 6 0 አስከትሎ ይህን ቁጥር የተጻፈበት ወረቀት እንኳን ኪሳችን የሚገኘው ከስንት አንዴ ነው። እናላችሁ የብር አቅም ነገር የምር ያሳስባል። አንድ ምንድን ነው በፊት እኮ ለእነንትና የ15 ብር ከሰጠን እኮ ጸጉሯን ተሰርታ መደገም ሁሉ ትችል ነበር እኮ። ከዛ እኛም እኮ እንሸልል ነበር እኮ በቃ የሆነ ለቀኩባት ብለን ማለት ነው። እሷም እኮ ፎንቃ ትወድቅ ነበር እንዴ። ለምን አይመርባት? ምን ታርግ? ሰውየው እንደው ገንዘቡን ከጓሮ ከዛፍ ላይ የሚሸመጥጠው ነው የሚመስለው ተብላ የሚቀናባት ትሆናለች። እናላችሁ አይ ከስንት መቶ ዓመት በፊት የነበረው የኛንን ብለን የምንጣላበት ፑሽኪን አደባባይ አለው። ቻርለስ ደጎል አደባባይ አላቸው። ቸርችል ምን የሚያክል ጎዳና አላቸው። ምን አለፋችሁ እንግሊዞቹ መንገዱን ትምህርት ቤቱንም ይዘውታል። እያንዳንዱ የአፍሪካ ሀገር አደባባይ ነገር አለው። እናላችሁ ስንትና ስንት የኛ የሆኑ አደባባይ መንገድና ምናምን ሊሰየምላቸው የሚገቡ የሉም እንዴ? ሞልተዋላ። አላደልግል ነገር እየው አጠገብ ያለ ጸበል እንዳልጋ ግምባችሁ ግን ይሁን በቃ መድገም ነው እንጂ አጠገብ ያለ ጸበል ነፍስ ይታጠብበታል። እናም በዚህ ዘመን እንኳን በየሀገሮቹ የምንሰማቸው መጤዎች ላይ የመዝመት ነገር እየተባባሰ ባለበት ያልሆነውን እንሁን ብለን እንኳን ኦፊሴላዊ እውቅና የሚሰጠን በሌለበት ዘመን ለምን ወደ ራሳችን እሴቶች እንደማንመለስ፣ ለምን የራሳችንን የሆኑትን ማክበር እንዳቃተን ግርም ይለኛል። የራሳችን ለሆኑት ነገሮች ክብር እንድንሰጥ ልቦናችንን ክፍት ያድርግልን አቡ። እናላችሁ አጠገባችን ያለ ጠበልን ያለማየት ወይም ለማየት ፈቃደኛ ለመሆን ብዙ ስራ የሰሩ ወገኖቻችንን ስማቸው ጭራሽኑ እንዲረሳ እያደረጋቸው ነው። ፍቅር ከዚህ ቀደም ብዙ አንገላቶኛል፣ ዛሬም ምን የላው ነው ምንድን ይሻለኛል ተብሎ ተዘፍኖ ነበር። እናም የውጭ ነገር የማምለክ ፍቅር አለቅ ብሎ ተጣብቶናል። ምንድን ይሻለኛል ብለን የምናንጎራጉርበት ጊዜ እንኳን ልናጣ ነው። አጠገብ ያለ ጠበል መለየት ካልቻለን ትንሽ ቆይቶ ራሳችንን መለየት አቅቶን የማንነት ቀውስ ውስጥ እንዳንገባ አንድዬ ጠብቀንማ። ደህና ሰንብቱልኝ፣ ደህና ሰንብቱልኝማ ወዳጆች።